በደቡብ ክልል አማሮ ወረዳ ትላንት ታጣቂዎች ባደረሱት ጥቃት ሁለት ሰዎች መገደላቸውን የወረዳው ባለስልጣን አስታውቋል። ጥቃቱ የተፈጸመው ወረዳውን ከኦሮሚያ ክልል ምዕራብ ጉጂ ዞን በሚያዋስነውና ጎልቤ በተባለ ስፍራ ላይ ነው። ጥቃቱን ተከትሎ በአካባቢው የሚገኘው መከላከያ ሰራዊት ወደ ስፍራው በመንቀሳቀስ ከበባ ማድረጉም ታውቋል። በስፍራው የነበሩ የዓይን እማኞች እንዳረጋገጡት ሰራዊቱ በስፍራው ከመድረሱ አስቀድሞ የታጠቁ ቡድኖች ወደ መንደሩ በመግባት በነዋሪዎቹ ላይ ተኩስ ከፍተዋል። አንድ የመንደሩ ነዋሪም ታጣቂዎቹ ትላንት ረፋድ ላይ ባደረሱት ጥቃት ሁለት የቅርብ ዘመዶቻቸው መገደላቸውን ለዲደብሊው ተናግረዋል። አማሮ ወረዳ ጎልቤ ቀበሌ ገበሬ ማህበር ልዩ ስሙ ላፋፊ በተባለ ቦታ ታላቅ ወንድማቸው ከነ ልጃቸው በማሳቸው እንዳሉ በታጣቂዎቹ መገደላቸውን ነው እኚሁ የዓይን እማኝ ያስረዱት። የአማሮ ልዩ ወረዳ አስተዳደር የባህል ቱሪዝምና የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ኃላፊ አቶ አማረ አክሊሉ በበኩላቸው በአካባቢው ጥቃት መፈጸሙን ተከትሎ ሰራዊቱ ወደ ስፍራው በመንቀሳቀስ ከበባ ማድረጉን አረጋግጠው፣ ይሁን እንጂ በሰራዊቱ ክትትል ውስጥ መሆናቸውን የተረዱት ታጣቂዎቹ በገላና ሸለቆ ውስጥ ገብተው መሰወራቸውንና ሰራዊቱም ወደ ጦር ሰፈሩ መመለሱን ገልጸዋል። በአካባቢው በተፈጸመው ጥቃትና በተካሄደው ወታደራዊ እንቅስቃሴ ዙሪያ እስካሁን ከሀገር መከላከያ ሚኒስቴርም ሆነ ከፌዴራሉ መንግስት የተሰጠ ማረጋገጫም ሆነ ማስተባበያ የለም። በደቡብ ክልል አማሮ ወረዳ ካለፈው የሰኔ ወር ጀምሮ የታጠቁ ኃይሎች በተደጋጋሚ በሚፈጽሙት ጥቃት እስካሁን 84 ሰዎች ሲሞቱ በመቶዎች የሚቆጠሩ ለአካል ጉዳት መዳረጋቸውን ከወረዳው አስተዳደር የተገኘው መረጃ ያመለክታል።